ብዙ ወዮታ አለብህ። ወጣቱን በደካማ ጎን እየተጠቀምክ፣ በደካማ ጎኑ እየገባ፣ በስጋ፣ በገንዘብ፣ በሆድ፣ በስጋ
ምንድን ነው ሃይማኖትሽ?
ኦርቶዶክስ ነኝ።
ኦርቶዶክስ ነሽ።
እና በቃ ሂጄ ጉዱን ያለው ነው ያልኩኝ።
ጉድን?
አዎ፣ በቃ እኔ አላምነውም እሱን ሰውዬ ምናምን ብዬ ነው የመጣሁት።
አላምንም ብለሽ ነው የመጣሽ?
አዎ።
ጉድን ለማየት ነው የመጣሽ። ጉድሽን አየዋ እኔ። ይገርመው። ምን ለማየት ነው አሁን? ካራቴውን ነው? ቴስታውን ነው?
እሱን ለማየት ነው የመጣሁት እና ሰው ምን አይነት እንትን እንደ
ማስከበር አለ። በእኛ ክር አትቀልዱም ታውቋል። ይሄ ክር እያሳሰርክ እዛ አቁመህ የምትሰራውን ድራማ።
ዘራፍ። እስቲ እንደገና ድገሚው።
በአስተምህሮቶች ላይ በእያንዳንዱ ላይ ምን እንደምታደርግ እዛ ከወሰድክ በኋላ አዳራሽ ውስጥ ብዙ መረጃዎች፣ ብዙ ምስጢሮች እጃችን ላይ።
ወደ ዋናው መጥቷል። አሁን ቀጥል። እሺ።
መልካም ወጣት ከሱስ ሳይሆን ከኦርቶዶክስ ወጣቱን የሚለይ ዓላማን አንግቦ የሚንቀሳቀስ ጸረ ኦርቶዶክስ የሆነ ዘመቻ።
እና በጣም መምከር የምፈልገው የሀገሬ ልጆች እባካችሁ መታችሁ ዮኒ ጋር ትምህርት ተምራችሁ ራሳችሁን ቀይራችሁ እንዴት ትፈልጋል ዮኒ ኃይለ።
ብዙ ወዮታ አለብህ። ወጣቱን በደካማ ጎን እየተጠቀምክ፣ በደካማ ጎኑ እየገባ፣ በስጋ፣ በገንዘብ፣ በሆድ፣ በስጋዊ ነገር እያማለልክ ወጣቱን የምታወጣ አንተ ወዮልህ።
ይሄ አሁን ዮኒ እየሰራ ያለው ስራ ኢኮኖሚያዊ አይደለም፣ ውስጣዊ ነው። ውስጣዊ መንፈሳዊ ታድሶ ነው። መንፈሳዊ ታድሶ ካልመጣ ደግሞ ኢኮኖሚያዊ ታድሶ አይመጣም። ኢኮኖሚያዊ ታድሶ የቆመው ground ኡ መንፈሳዊ ነው። በመንፈሳዊ ነው ማለት ያልተለወጠ ወጣት መንገድ አይሰራም፣ መንገድ ይዘጋል። ተግባባን ወይ?
ብዙ ቤተሰቦችን ደስታ እየቀማ ያለው ፓስተር ዮናታን በኢትዮጵያ ላይ መልካም ወጣቶችን መፍጠር እችላለሁ ብሎ እያለ
አይታ በሉት፣ ይህን ሬሳ ተው በሉት። እናንተ ጋር ያለው ከሁሉ በላይ ነው። ተው በሉት። ጥሪያችሁ ከሁሉ በላይ ነው። ተው በሉት፣ ተው በሉት፣ ተው በሉት፣ ተው ተው በሉት።
መንግስትም ዝም ሊለው አይገባም።
እኔ ልነግራችሁ የምፈልገው የኦርቶዶክስ ቤተክርስቲያን ለኛ ለኢትዮጵያውያን ክብራችን ናት።
ስታስበው አንተ ኦርቶዶክስ አይወጣም። ሃይማኖት ግን የማይነኩ ይመስላል።
ሃይማኖትን ከሃይማኖት ማባላት ክፉ ሱስ ነው።
እንኳን ግራና ቀኙን ያላወቀ ያልበሰለውን የበሰሉትን የኦርቶዶክስ መምህራን ለመውሰድ እቅድ አላቸው፣ አቅደዋል።
ከቻላችሁ ባላችሁበት ሁናችሁ ወደ እናንተ ከፍታ አውጡን። ካልቻላችሁም እዛ ሁናችሁ አነጋግሩን እንጂ ዝቅ ብላችሁ ስድድብ፣ ብሽሽቅ፣ ክፋት የሚያስቀናን ሰዎች አንሁን።
ምን አለ ሌላ ስም? የትኛው ስም ያስደስታል? የትኛው ስም ይፈውሳል? የትኛው ስም ነፃ ያወጣል? የትኛው ስም ያምራል ከኢየሱስ ውጭ? የተለያዩ ስሞችን ስጠራ ብትል ችግር የለም። ኢየሱስ ስትል አንዴ እንትን ይላል፣ ሁለት ካልክ እንዲህ ይላል፣ ሶስት ስትጠራ እንዲህ ይላል፣ አራት ከጠራማ በቃ እንደሚሆን ነገር። ስሙ ከስሞች ሁሉ ምንድን ነው?